ለቅዱስ ቁርባን እንድበቃ ምን ላድርግ ለሚሉን ሰዎች ብዙ መልሶች ይሆናሉ ብዬ አስባለሁ። ይሄ መጽሐፍና አጠቃላይ ስለ መጽሐፉ ይዘት እናውራ።
አስቀድሶ ቆይቶ ሳይቆርቡ መውጣት አለመጓጓትም ነው።
ሁላችንም ነጭ ልብስ ለብሰን ወይኔ መቼ ባስቀደስኩ የሚለው ጊዜ ይመጣል።
ገና ዘለህ አልጨረስክም፣ ዘለሽ አልጨረስሽም፣ በዚህ እድሜ ስንት ነገር ይጠብቃል የሚሉት ያው ኃጢአቱን ነው።
ከሌሎች አኃት ቤተክርስቲያኖች ልክ እንደ ህንድ ኦርቶዶክሳውያን፣ ማላንካራውያኖች፣ optical የሆኑ ቸርቾች ምን ምቀነው ነገር አለ ከነሱ ጥሩ ነገራቸው ቤተ መቅደስ የገባ ሁሉ ቅዱስ ቁርባኑን ሳይቀበል አይወጣም።
ያለ ጸሎት የሚኖር የቁርባን ሕይወት አይኖርም።
ቅዱስ ቁርባን ለእነማን የተፈቀደው? መቀበል የሚገባቸው እነማን ናቸው?
አንድ ሰው በገዛ ስልኩ የተላከለትን message አይ አላየውም እንደማይለው
ቆራቢ የነበሩ አገልጋይ የነበሩ ሰዎች አሁን ላይ ግን ያ ህይወታቸው ጠፍቶ ሙሉ ለሙሉ እናየዋለን እና
ቤተክርስቲያን ሳታስተምር ቀርታ አይደለም፣ ለእኔ ብሎ የመስማት ግን ችግር አለው።
ሚስጥረ ቁርባን ትርጉሙ ምንድን ነው?
ሰው እንዴት ለኃጢአት ቀጠሮ ይይዛል? ፍጹም ሆኖ የሚኖር ሰው የለም፣ ሁሉ ይበድላል።
ሰላም ጤና ፍቅር ለሁላችን ይሁን። ውድ የኢቲአርት ሚዲያ ቤተሰቦቻችን እነሆ ሳምንታዊ የመጽሐፍ ዳሰሳ ፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ ይቀርባል። በዚህኛው ሳምንት ማንን እንግዳ አደረግን፣ የትኛውንስ መጽሐፍ ልንዳስስ ወደድን የሚለውን አብረን የምናይ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችን ትቆዩ ዘንድ በአክብሮት እንጋብዛለን። ተመልሰናል። ወደ ተመልካቾቻችን እዚህ ጋር አንድ እንግዳ አለን። እንኳን ደህና መጣ።
እንኳን ደህና ቆየሽ።
በመጀመሪያ እዚህ ፈቃደኛ ሆነክ መጽሐፍ እንድንዳስስ ስለፈቀድክልን በእግዚአብሔር ስም እናመሰግናለን። እንግዲህ በዚህኛው ሳምንት ካንተ ጋርም ልንወያይበት የወደድነው መጽሐፍ ለቅዱስ ቁርባን እንድበቃ ምን ላድርግ የሚል ነው። በዲያቆን የሺጥላ ሞገስ በየካቲት 1996 ዓ.ም የታተመ መጽሐፍ ነው። በአጠቃላይ ስለ መጽሐፉ ይዘት እናውራና ጥቅልል ሀሳቦችን ደግሞ እናነሳለን። ግን በቅድሚያ ራስን አስተዋውቅልን ለተመልካቾች።
እሺ፣ ወንዳፍራሽ ተስፋ ይባላለሁ። በአዲስ አበባ ሀገረ ስብከት በመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ወልደ ብርሃን ሰንበት ትምህርት ቤት ተማሪ ነኝ።
እንግዲህ ስለ አጠቃላይ ስለ መጽሐፉ ይዘቶች እናውራና ለቅዱስ ቁርባን እንድበቃ ምን ላድርግ ለሚሉን ሰዎች ብዙ መልሶች ይሆናሉ ብዬ አስባለሁ። ይሄ መጽሐፍና አጠቃላይ ስለ መጽሐፉ ይዘት እናውራ።
መልካም፣ እንግዲህ ያው ይሄ ለቅዱስ ቁርባን እንድበቃ ምን ላድርግ የሚለው ሀሳብ በጣም የብዙ ሰዎች ሀሳብ ነው። መጽሐፉም ርዕስ አድርጎ የተነሳበት ጉዳይ የብዙ ሰዎች ጥያቄ ነው። በጥያቄ አይነት መልኩ ነው የቀረበውና ጥሩ አይነት ይዘት ያለው መጽሐፍ ነው ማለት እንችላለን። ምክንያቱም የቅዱስ ቁርባን ጉዳይ የቤተ ክርስቲያኒቱ የዶግማም የሕልውና መሰረታዊ ጉዳይ ነው፣ ማዕከላዊ ነጥብ ነውና አንድ ክርስቲያን ክርስቲያን ተብሎ በክርስትናው ድንበር ኖሮ የእግዚአብሔር መንግስት ለመውረስ ከሚያስፈልጉት መሰረታዊ ጉዳዮች መካከል አንዱ የቅዱስ ቁርባን ነገር ነውና ይሄንን ግን ቅዱስ ቁርባንን በምንፈልገው አይነት መጠን ሕይወታችን እንዳናረገው እንዳንኖርበት በጣም ብዙ ማህበራዊ በትውፊት የመጡ ልንላቸው እንችላለን። አንዳንዶቹ ደግሞ እንዲሁ ዝም ብለው ትረካዎች ይሆናሉ። ይሄ ትርክቶች ናቸው። በትክክል እንደው እንዲህ ተይዘው እንዲህ አይነት ነገር ይኖራቸዋል የምትያቸው አይደሉም እና ብዙውን ሰው እንደ ቀልድ ከዚህ ህይወት አሸሽተውታል። አሁን አሁን እንደውም እኔ እንደምረዳው ቤተ ክርስቲያኒቱ ካላት በጣም በቅዱስ ቁርባን ላይ ካላት መተማመን፣ ካላት ሀሳብ፣ ካላት በጎ የሆነ ትምህርት ይልቅ ይሄ ማህበረሰባዊ አስተሳሰብ ገኖ የወጣ ይመስለኛል እና በጣም ብዙ ሰዎችን ወደኋላ የሚያረጋቸው ነው። ስለዚህ እኔ መጽሐፉ መጻፉ በጣም ይህን ጥያቄ ለሚያነሱ ሰዎች ጠቃሚ የሆነ ነገር ነው። ሁለተኛ ደረጃም ግድም ነው። እንግዲህ ባፍም በመጽሐፍም የያዝነውን ይዘን ነው መንፈሳዊ ሕይወት የሚቀጥለውና በቃል ከሚነገረው ሁል ጊዜ ቤተክርስቲያን በስርዓተ ቅዳሴውን በሌሎች የስብከት አገልግሎቶች ላይ ሰዎች ወደ ቅዱስ ስጋውና ወደ ክቡር ደሙ እንዲመጡ ትጋብዛለች እና ይሄ ካለው ከንግግሩ በተጨማሪ ደግሞ በሰነድ ተሰንዶ በመጽሐፍ ሆኖ እያንዳንዱ ሰው በሚፈልገው ሰዓት አንብቦ እንዲረዳበትና ወደ ቅዱስ ቁርባን ለመመለስ የቅዱስ ቁርባንን ሕይወት ሕይወቱ እንዲያደርግ የሚያስችል በጎ የሆነ ሀሳቦች ያሉበት መጽሐፍ ነው እና ጥቅል ይዘቱ እነዚህን ዝርዝር ነገሮች በማስቀመጥ ላይ የተመረኮዘ ነው።
ከዚህ በፊት ስለ ንስሐ አውርተናል በዚሁ ፕሮግራም ላይ፣ እንዴትም የቁርባን ሂደቱንም አውርተናል እና የመጨረሻው ደግሞ ቅዱስ ቁርባኑን መቀበል ነው ብለን ነው እኛም ይህንን ሀሳብና ይህንን መጽሐፍ ልንዳስስ የወደድነው። ከቤተክርስቲያን ሚስጥራቶች ውስጥ ትልቁና ዋነኛው ሚስጥር ብለን የምናስበው ቅዱስ ቁርባን ነው። ሚስጥረ ጥምቀት ኖሮ ሚስጥረ ቁርባን ከሌለ የሕጉ ፍጻሜ ልክ አይሆንም እና ከሰባቱ ሚስጥራት ውስጥም ዋነኛውና ትልቁ ሚስጥር ይህ ነው ብለን ነው የምናስበውና ሚስጥረ ቁርባን ትርጉሙ ምንድን ነው? በአብዛኞቻችን ቁርባን ሲባል ነው እንጂ የምንሰማው ምንድን ነው? ጥቅሙስ ምንድን ነው? አንድ ሰው በመቁረቡ ምን ይጠቀማል?
መልካም፣ እንግዲህ ይሄ የኦሪቱን መስዋዕት የኦሪቱን ከእህልና ከወይን የሚዘጋጀውን ቁርባን ተብሎ የሚባለውን ሀሳብ ለዚህኛው ለአዲሱ ኪዳን መስዋዕትና ቁርባን ምሳሌ ሆኖ የቀረበ ነው። እሱን በዝርዝር ማየት በዚህ ሰዓት አያስፈልግ ይሆናል። እንደው ግን ወደ አዲስ ኪዳን ቁርባን ስንመጣ የአዲስ ኪዳን ቁርባን ቅድስት ቤተ ክርስቲያን ብላ የምትቀበለው የምታምነው አማናዊ የክርስቶስ ስጋውና ቅዱስ ስጋውና ክቡር ደሙ ነው ብላ ታምናለች። ይኸውም ከህብስትና ከወይን የሚዘጋጅ ነገር ግን በስርዓተ ቅዳሴው በሚደርሰው ጸሎት፣ ካህናት አባቶቻችን በሚያደርሱት ጸሎት በእግዚአብሔር ቸርነት በሰጠንም ኪዳን መሰረት ይሄ ስለ እናንተ ነገ የሚቆረሰው ስጋዬ ነው፣ ስለ እናንተ የሚፈሰው ደሜ ነው ብሎ በአማናዊ ቃሉ የነገረን ስለሆነ ፍጹም የሆነ የክርስቶስ ቅዱስ ስጋው ክቡር ደሙ የሆነ ነፍስ የተለየው መለኮት ግን ያልተለየው ብላ ቅድስት ቤተ ክርስቲያን ሰውታ ለልጆቿ የምታቀርበው አማናዊ ምስጢር ነው። ይሄ ምስጢር በእውነት ሰማይና ምድርን አንድ ያደረገ፣ ሰውና መላእክትን አንድ ያደረገ፣ ሁላችን በእርሱ የተጋጠምንበት የማዕዘናችን ራስ የተባለ ክርስቶስ የቆረሰው ቅዱስ ስጋው ክቡር ደሙ ነው። ይሄ ምስጢር አማኑኤል ብለን እንድንጠራ አማኑኤል እንድንል ድፍረት የሚሰጠን ነው። ምክንያቱም አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው። መድኃኔ ዓለም ኢየሱስ ክርስቶስ ደግሞ ስጋዬን የበላ ደሜን የጠጣ ለዘላለም በእኔ ይኖራል ብሏል። ስለዚህ እግዚአብሔር በኦሪቱ ወይም በብሉይ ኪዳን በጸጋ ከሰዎች ርቆ የነበረው አምላካችን በልጁ በኢየሱስ ክርስቶስ በኩል ከኛ ጋር አንድ የሆነበት ምስጢር ነው። ስለዚህ እግዚአብሔር ከኛ ጋር የሚሆንበት እኛም ከእግዚአብሔር ጋር የምንሆንበት ትልቁ ምስጢር ይሄ ነው። ለዚህ ነው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንድንበላው እንድንጠጣው አበክሮ ነገረን። ደግሞ ስርዓቱንም በግብር ከሰራቸው ስርዓት ለምሳሌ በቃሉ ትምህርት የነገረን ስርዓቶች፣ ሕግጋቶች አሉ። ደግሞ በተግባር ከፈጸማቸው መካከል አንዱ ይሄ ነው። በምሴተ ሐሙስ ህብስቱን ቆርሶ ለቅዱሳን ሐዋርያት ሰጣቸው፣ ጽዋውንም ቀድቶ እንዲሁ አደረገላቸው እና ይሄንን እኛም እስከ ዓለም ፍጻሜ ድረስ የምንከተለው ከክርስቶስ ጋር መሆናችን የምናሳይበት የቤተ ክርስቲያናችን ማዕከላዊ ነጥብ ነው፣ ማዕከላዊ ስርዓት ነው እና ቅዱስ ቁርባን ማለት እንዲህ ነው ብለን ልንረዳው እንችላለን። የቅዱስ ቁርባን ጥቅም ምንድን ነው ከሚለው ሀሳብ ጋር ስናነሳ በትክክል የዓለም ሁሉ መድኃኒት መድኃኔ ዓለም ክርስቶስ ለሁሉ ሰው ያስፈልገዋል። በሁሉ ሕይወት ውስጥ ሊኖር ይገባል። ደግሞ እረፍት የሚገኝበት በጌታ መኖርን በክርስቶስ ውስጥ መኖርን ደግሞ ለሰዎች ያስፈልገናል። ያ ሁሉ ዋጋ የተከፈለው፣ የደም ዋጋ የተከፈለው፣ ያ ሁሉ ጅራፍ፣ ያ ሁሉ ስቃይ፣ ያ ሁሉ መከራ፣ ከአምላክነቱ ወርዶ በበረት መተኛት፣ እንግዲህ አምላካችን አደረጋቸው የምንላቸው ነገሮች ሁሉ እንደ ዘርዝረን የማንጨርሳቸው ነገሮች ሁሉ የሆኑት ዋናው መሰረታዊ ጉዳዩ እኛን ከእርሱ ጋር ሊያደርገን ነው። ነቢየ ልዑል ቅዱስ ኢሳይያስ ተቅበዝብዘን ጠፋን ሁላችን ወደ የገዛ መንገዳችን ይላል በትንቢተ ኢሳይያስ በምዕራፍ 53 እና ከዛ ከተበተንበት ልንገናኝ ከማንችልበት በሀሳብ በግብር በመጨረሻም ደግሞ በመዳረሻችን ልንገናኝበት ከማንችለው መበተን ውስጥ መካከል ክርስቶስ አንድ አድርጎ የሰበሰበን በቀራንዮ ላይ እጆቹን ዘርግቶ ነው። በዚያው ደግሞ ይህንን መስዋዕት ሰራልን፣ ይህንን ስርዓት አበጀልን፣ እንድንበላው እንድንጠጣው አደረገን። ይህንን በማድረግ በክርስቶስ አካልነት ላይ የምንኖር እንሆናለን። እርሱ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን ደግሞ የክርስቶስ አካሉ ናት። የቤተ ክርስቲያን ምእመናን ደግሞ ሁላችን በክርስቶስ አካልነት ላይ ደግሞ የምንበቅል እንድንሆን የሚያደርገን ዋናው መሰረታዊ ጉዳይ ቅዱስ ቁርባን ነው።
ቅዱስ ቁርባን ከሥላሴ ልጅነትን በምናገኝበት በጥምቀታችን የምንታተምበት መታተሚያችንም ነው። ሕፃናት ከተጠመቁ በኋላ ቆርበው ወደ እግዚአብሔር ልጅነት የሚመጡበት ነው። ይሄ ብቻ አይደለም፣ ጋብቻችንም ቢሆን ብዙ የቤተ ክርስቲያናችን ስርዓት በዚህ በቅዱስ ቁርባን የሚታተም የሚጸና ይሆናል እና የእምነታችን ዋናው ፍጻሜ የሚጸናበት መንገድ የሚጸናበት ስርዓት ይሄው መስዋዕት ነውና ቅዱስ ቁርባን ጥቅሙ ለቤተ ክርስቲያን እንዲህ ነው ብለን የምንለው አይደለም፣ ሕይወቷ ነው። ለዚህም ነው ለልጆቿ ሁል ጊዜ ስጋውን እንዲበሉ ደሙን እንዲጠጡ ንስሐቸውን እንዲያወርዱ ካህናትን መድባ ደግሞ መስዋዕቱንም ራሷ አዘጋጅታ ልጆቿ እየተሰበሰቡ እንዲቀበሉ የምታስተምረውና እግዚአብሔርን በመፍራት የምንቀበለውና ከአምላካችን ጋር የምንኖርበት መሰረታዊ ማዕከላዊ ጉዳይ ነው ብሎ ማለት ይቻላል።
መልካም፣ ደስ የሚል ማብራሪያ ነው። እግዚአብሔር ይስጥልን። ቅዱስ ቁርባን ለእነማን የተፈቀደው? መቀበል የሚገባቸው እነማን ናቸው? መቀበልስ ማይገባቸው እነማን ናቸው?
መልካም። በእውነት በጣም ብዙ ሰዎች በዚህኛው ርዕሰ ጉዳይ ላይ ይወዛገባሉ። መሰረታዊ ጉዳይ ሰው ለመቁረብ ወይም ቅዱስ ስጋውና ክቡር ደሙን ለመቀበል የሚያስፈልገው መሰረታዊው ጉዳይ በቅድስት ሥላሴ አንድነትና ሶስትነት ላይ አምኖ ልጁ ኢየሱስ ክርስቶስ ቅድመ ዓለም ያለ እናት ከአብ ድህረ ዓለም ያለ አባት ከድንግል ማርያም መወለዱን ስጋን መልበሱን እኛን መምሰሉን ከእኛ ጋራ አንድ መሆኑን ለዚህም ደግሞ በስጋ ማርያም ተገልጦ በቤዛነት ዓለሙን ማዳኑን የሚያምኑ ሰዎች ክርስቲያን የመሆን እድሉ አላቸው ስላመኑ፣ በዚህ አይነት መንገድ ስላመኑ። በዚህ በዮሐንስ ወንጌል ላይ የሰው ልጅ ማን ይሉታል ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን ሲጠይቃቸው ቅዱስ ጴጥሮስ ሌሎቹ ቅዱሳን ሐዋርያት ኤርሚያስን ይሏል፣ ኤልያስን ይሏል፣ ከነቢያት አንዱን ይላሉ ካሉ በኋላ ቅዱስ ጴጥሮስን እናንተ ግን ማን ትሉኛላችሁ ባላቸው ጊዜ አንተስ የሕያው እግዚአብሔር ልጅ ክርስቶስ ነህ ነው ያለውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ሐሳብ ይዞ ምን አለው? ይህንን ስጋና ደም አልገለጠልም። ይሄ መንፈሳዊ እውቀት ነው፣ ከእግዚአብሔር ፈቃድ የሚገኝ እውቀት ነውና አንተ መሰረት ነህ ካለው በኋላ በዚች መሰረት ላይ ቅድስት ቤተክርስቲያን እሰራታለሁ ብሎታል። እንግዲህ ቅዱስ ጴጥሮስ እንደ መሰረት ሆኖ በእርሱ ላይ ቅድስት ቤተክርስቲያን የምትቆም ሆነ አይደለም። ቅድስት ቤተክርስቲያን የምትቆምበት ዋናው መሰረት ወልደ እግዚአብሔር እመሕያው ወልደ ማርያም ስግው የሚለው ሐሳብ ነው። ይህንን ያመነ ሰው የቤተክርስቲያን አካል የቤተክርስቲያን አባል ነው። ስለዚህ አባል ለመሆን ቀጥሎ እንግዲህ ስርዓተ ጥምቀቱን መፈጸም አለበት። ይሄን ይሄን ያደርግና የቤተ ክርስቲያኒቱን የትኛውንም ነገር እንደ ልጅ እንደ ባለ ድርሻ የሚገባውን ነገር ሁሉ ማግኘት ይችላል። አሁን ልጅ ነው። በኋላም ደግሞ በዘመኑ ፍጻሜ የእግዚአብሔርን መንግስት ወራሽ ነው። ልጅ ያልሆነ አይወርስም። ስለዚህ ይህንን እምነት ይዞ ቅድስት ቤተ ክርስቲያን እምነቷን እምነቱ አድርጎ ቃሏን ቃሉ አድርጎ የሚኖር ሰው የቤተ ክርስቲያን ልጅ ነው። ተጠምቋል። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልዷል። ይህንን ያገኘ ሰው ሁሉ መቁረብ ይችላል። ነገር ግን በቁርባን ሂደት ላይ አሁን ሁሉ ክርስቲያን ሆኗል። ይሄ እንግዲህ ክርስቲያን በሆነውና ክርስቲያን ባልሆነው መካከል የምናስቀምጠው ድንበር ነው። የግድ ልጅ ያልሆነ ሊቆርብ አይችልም፣ የቤተ ክርስቲያን ልጅ ያልሆነ። ስለዚህ የቤተ ክርስቲያን ልጅ ከሆነ በኋላ ደግሞ አሁንም በሁለት ይከፈልና ሰዎች ብዙ ዘርፍ የሚያወጡለት ጉዳይ አለ። እንደው እኛ ጥብብ አድርገን ማለት የምንችለው ምንድን ነው? ለሰው ልጅ አየር እንደሚያስፈልገው ለመኖር፣ ህልው ሆኖ ለመኖር አየር እንደሚያስፈልገው በዘላለም ሕይወት ክርስቶስ ለሞተለት እና ለተነሳለት ለዚያ ሕይወት ለመብቃት በክርስቶስ ለመኖር ሕያው ሆኖ እስከ ለዘላለም ለመኖር በኋላም በመንግስቱ ደግሞ የርስቱ ወራሽ ለመሆን የግድ ይሄ ምስጢር ያስፈልገዋል። ስለዚህ ማመኑ እስካለው ድረስ ለመቁረብ የሚከለክለው ነገር አይኖርም። ነገር ግን ቅድስት ቤተ ክርስቲያን ያስቀመጠቻቸው ስርዓት፣ ደንቦች አሏቸው። ይሄ መጽሐፉን ምናልባት ሰዎች ሲያነቡት በጣም በዝርዝር ሊመለከቱት ይችላሉ። በዋናነት የዚህም ፕሮግራም ዓላማ ሰዎች መጽሐፉን እንዲያነቡት ማድረስ ስለሆነ ዝርዝር ነገሩን ከመጽሐፉ ያገኙታል። ግን በጥቅሉ ከኃጢአት ራስን መጠበቅ፣ ራስን መጠበቅ ማለት ሰው በደለኛ ነው፣ ይበድላል። ግን በንስሐ ደግሞ ያንን ኃጢአቱን አቃሎ ቀኖናውን ፈጽሞ በምክረ ካህን እየታገዘ ቅዱስ ቁርባንን መቀበል ይችላል። አሁን ዝም ብሎ እንደ ሂያጅ፣ እንደ መንገድ ሂያጅ የሚታደምበት ማዕድ አይደለም። ሐዋርያው ቅዱስ ጳውሎስም አበክሮ ይናገራል። ስለዚህ ማንም ዕዳ በደል እንዳይሆንበት እንደ ቤተ ክርስቲያኒቱ ስርዓት ካህናት አባቶች በበቂ ቁጥር አሉን። ከካህናት ጋር ራስን እያገናኙና እያስመረመሩ እንደሚገባው መጠን የሚታዘዝለት ነገር እያደረገ ግን መቁረብ አለበት ሰው። አንዳንድ ሰዎች የሚያቀርቧቸው ሀሳቦች አሉ። አሁን ማን ነው መቁረብ የሚገባው ሲባል አንዳንዶቹ እኛ ነጋዴያን ነን፣ ዋሽተን ቀጥፈን ነግደን እንኖራለን ይላሉ። አንዳንዶች ወጣት መሆናቸውን አፍላነታቸውንና ዘለው ያልጠገቡ ይባላል። በእውነት እንደው እግዚአብሔር ልቦናችንን ይመልስልን እንጂ ሰው እንዴት ለኃጢአት ቀጠሮ ይይዛል? አሁን ይሄ ዘልዬ አልጠገብኩምና አልቆርብም ማለት ነገም የሆነ ኃጢአት ቢመጣ እጋለጣለሁ ወይም ያንን ኃጢአት አደርጋለሁ። ፍጹም ሆኖ የሚኖር ሰው የለም፣ ሁሉ ይበድላል። ነገር ግን ደግሞ ንስሐ የሚባል ሕክምና አለን። ነገር ግን አይ እኔ እየበደልኩ ንስሐ መግባት ስለማልፈልግ ቆይ እስካረጅ ወይም ከእንደዚህ ከአፍላ የወጣትነት ስሜት እስክወጣ ድረስ አልቆርብም፣ እሺ ይባል እንበል፣ ግን የሚሞትበትን ቀን የሚያውቅ ሰው ማን አለ ሲባል ማንም የለም። እዚያ ደረጃስ ባይደረስ ቅዱስ ዳዊት ኢትቅጥፈኒ በማእከለ ዓመት ይላልና በእድሜ እኩሌታ መወሰደስ ቢመጣ፣ መቀሰፍስ ቢመጣ፣ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ሊያኖረን የሚችለውን ይህንን መስዋዕት ሳንቀበል መወሰድ ቢመጣ ምን እንሆናለን ስንል ይሄ አስቸጋሪ ይሆናል። ስለዚህ ሁሉ የክርስቶስ ልጅ የሆነ፣ በልጁ በኢየሱስ ክርስቶስ ሞትና ሕይወት ያመነ ራሱን በካህን እያስመረመረ መቀበል ይገባዋል። ይችላል ብቻ ሳይሆን ይገባዋል፣ ግድም ነው። ስለዚህ እነማን መቁረብ አለባቸው ስንል ክርስቲያን የሆነ ሁሉ ሊቆርብ ይገባል። ልቦናችን ወደ ሕፃንነታችን እንመልስና በልጅነት መንፈስ በነበርንበት ሰዓት በተለይ ብዙዎቻችን በፍልሰታ አካባቢ ላይ በደንብ ሕፃናት ሲቆርቡ እናውቃለን እና እንደ ግዴታ ቆጥሮ ነው በየዓመቱ ያንን ያደርጋሉ። ይሄ ወጣት ስንሆን ለምን ይርቃል? ያው ነው ማደግ ያለበት። ያው በፍልሰታ ጊዜ እንደምንቆርበው እንደ ሕፃንነታችን ይሄው ሀሳብ እያደገ ከፍ ስንልም ከክርስቶስ ጋር መኖር መቻል አለብን። አንድ ሰው ጽድት ብሎ ለብሶ አምሮበት እየሄደ ጉድፍ ቢነካው አይ ይቅር እንደማይለው፣ ጉድፉን ለማንሳት እንደሚጣጣረው፣ ጉድፉ መነሳት የማይችል ከሆነ ልብሱን አውልቆ ሌላ እንደሚቀይረው፣ በኃጢአት የቆሸሸ ስብዕናን ማንነትን ደግሞ እንዲሁ በንስሐ እያጠቡ በዛ በፍጹም ንጹሕ በሆነ ማንነት ለመኖር መፍቀድ ያስፈልጋልና በንስሐ የታጠቡ፣ ቀኖናቸውን የጨረሱ ካህናት አባቶችን በንስሐ አባትነት ይዘው ሁልጊዜ ራሳቸውን የሚመረምሩ፣ በጸሎት የሚተጉ፣ ኃጢአትን የሚጠሉ፣ ሰይጣንን ተቃውሙት ከእናንተ ይርቃል እንደተባለ ከሰይጣን አማካኝነት የሚመጣውን የኃጢአትን ስራ የሚቃወሙና የሚሸሹ ግን ደግሞ እየተፈተኑ እየሳቱ የሚወድቁ፣ ለወደቁበት ደግሞ ቀኖና እየወሰዱ ራሳቸውን እያነጹ እያረሙ የሚሄዱ ሰዎች ሁሉ የክርስቶስን ስጋና ደም ሊቀበሉ ይገባቸዋል ማለት እንችላለን።
አሁን ካነሳው ሀሳብ ላይ በአብዛኞቻችን በእኛ እድሜ ወጣቶች የሆኑ ሰዎች ያንን ሲያደርጉ እንደው አሁን ላይ ይሻላል እንጂ በፊት ላይ ያንን ነገር ሲያደርጉ አይስተዋልም። ቤተ መቅደስ ውስጥ እንኳን እያስቀደሱ ያ ነገር ሚስጥራት የማይካፈሉ አሉ። ሕፃናትና አዛውንቶች ነው ሲቀበሉ የምናየው እና ሰዎች ጋር ምን ተብሎ የሚመጣ አመለካከት አለ፣ ወጣቶች መቅረብ እንደማይችሉ፣ በተለይ ደግሞ ከትዳር በፊት የሆነ ሕይወታቸው ላይ ቅዱስ ቁርባኑን መቀበል እንደማይችሉ ይታሰባል እና እውነት የጊዜ ገደብ አለ ወይ፣ የእድሜ ገደብ አለ ወይ የሚለው ነገር ለአንዳንዶች ጥያቄ ይሆናል እና እስቲ በሱ ላይ ሀሳብህን።
መልካም። የጊዜ ገደብ በፍጹም የለውም። ክርስቶስ የሁሉ አምላክ ነው። በሕፃንነታችን አምላካችን ነው። ገና ሕፃን ሆነን ሳንወለድ በማኅፀን ሳለን እርሱ አምላካችን ነው። በወጣትነትም ለዚህ እኮ ነው በጣም በመጽሐፍ ቅዱስ ታሪክ ውስጥ በቤተ ክርስቲያን ካሉ ከገድላት ከድርሳኖቻችን ስንመለከት፣ ከብዙ መጻሕፍቶቻችን ስንመለከት በጣም ብዙ በወጣትነት ያሉ ሰዎች ክርስቶስን በሕይወታቸው ላይ እንዴት እንዳከበሩት፣ ወጣትነታቸውን፣ ይሄ ደም ግባታቸውን፣ ውበታቸውን፣ እንደው የሚያጓጓ ለማየት የሚያጓጓ ማንነታቸውን እንኳን የነ ቅድስት አርሴማን ታሪክ ስናይ እኮ አሳልፈው ሰጥተውታል። ከክርስቶስ የሚበልጥ ምንም ነገር የለም። ስለዚህ ክርስቶስ በእኛ ሕይወት ውስጥ የማይኖርበት ጊዜ አለ ወይ? ያ ከተማመንን ያን ጊዜ እንተወው፣ ከክርስቶስ እንተወው። ግን ክርስቶስ ፈጥሮን በማኅፀን ደም አርግቶ አጥንት ሰክቶ በጅማት ቋጥሮ አሳስሮ ሕያው አድርጎ ከፈጠረን፣ ከዚያም ሳይፈጥረንም በፊት ገና በልበ ሥላሴ እየታሰብን እንደው ሳንወለድም በፊት እግዚአብሔር ያውቀናል። እግዚአብሔር አምላካችን ነው። ስለዚህ የእግዚአብሔር ያልሆንበት የማንሆንበት ዘመን የለም። የእግዚአብሔር የማንሆንበት ጊዜ ካለ እርሱ የክርስትና ሕይወታችን ዘመን አይደለም፣ በፍጹም አይሆንም። ምክንያቱም በክርስትና ውስጥ ስትኖሪ የክርስቶስ ነሽ። ነገርሽን ሁሉ ይላሉ እኮ ቅዱሳን ሐዋርያት፣ ዓለሙን ሁሉ ትተን ተከተልንህ ነው። ለክርስቶስ የማይተው ነገር የለም። በእውነት ክርስቶስ ሁሉን ትቶ አይደለ ክብሩን እንኳን እንደ መቀማት ሳይቆጥር ሰዎችን የወደደው። ስለዚህ በፍጹም ፍቅሩ የወደደን ክርስቶስ ሁልጊዜ እኛ የእርሱ ነን። የክርስቶስ ያልሆነ ዘመን ስለሌለን ክርስቶስን የማንበላበት፣ የክርስቶስን ስጋ የማንበላበት፣ ደሙን የማንጠጣበት ጊዜ ሊኖረን አይችልም። አሁን ይሄኛው ሀሳብ የሚመጣው ከምንድን ነው? ወጣትነት አይ ሲባል እነ ቅዱስ እስጢፋኖስ እኮ ያከበሩት በወጣትነታቸው ነው። እነ ሰማዕቱ ቅዱስ ቂርቆስ ያከበሩት በሕፃንነታቸው ነው። እነ ቅዱስ ጊዮርጊስ ያከበሩት ወጣንያን ሆነው ነው። ስለዚህ እኛ ግንዛቤው እስካለን፣ ዝግጅቱ እስካለን፣ ከቤተ ክርስቲያኒቱ ጋር ጥሩ ግንኙነት እስካለና የምንባለውን ማድረግ እስከቻለን ድረስ ልንቆርብ የማንችልበት እድሜ ሊከለክለን የሚችል ምንም አይኖርም። ቅድም ግን መግቢያችን ላይ እንዳልነው በጣም ብዙ ሰው ይሄ በማይሆን አይነት ከቤተ ክርስቲያን ባልሆነ አንዳንድ ጊዜ ከየት ነው የመጣው ሁሉ ብለሽ በጣም እስኪገርምሽ ድረስ ፍጹም የቤተ ክርስቲያን ድምፅ ያልሆነው በብዙ ሰዎች አንደበት ሲነገር እንሰማለን። በጣም የሚያሳዝነውና ሁልጊዜ የሚገርመኝ ደግሞ አማንያን ከቤተ ክርስቲያኒቱ እውነተኛ ድምፅ ይልቅ ለዚህኛው በጣም ይጋለጣሉ፣ ይሰሙታል፣ ጠብቀውም ይይዙታል። እና ይሄ ከመሆኑ ውጪ እና ከማሳሳቱ ውጪ ለክርስቶስ የማይሰጥ ዘመን የለንም። እንደ ክርስቲያን ለክርስቶስ የማይሆን ምንም የለንም። ስለዚህ ወጣቶች የማይቀበሉበት ሊቆርቡ የሚከለከሉበት ዘመን የለም። በዚሁ አጋጣሚ እንደው ይህን ፕሮግራም የማየት እድሉ ያላቸው ሰዎች በእውነት ይሄ ኑፋቄም ጭምር ነው። ወጣቶች እንዳይቆርቡ በዚህ ጊዜ እንዳልተባለልህም እንዳልተደረገልህም ማለት ትክክልም አይደለም። የቤተ ክርስቲያን ድምፅ ስላልሆነ ከቤተ ክርስቲያን ቢሆን ቅድስት ቤተ ክርስቲያናችን ስርዓት በሰራችባቸው መጽሐፍቶች ሁሉ ከልክላ ትጽፍ ነበር። እኔ እስከዛሬ አልገጠመኝም። በዚህ እድሜ መቁረብ አይቻልም፣ ከዚህ እድሜ እስከዚህ እድሜ እንዳይቆርቡ ወጣቶች የሚል አልገጠመኝም። በትምህርትም አባቶቻችን ሲያስተምሩ አልሰማሁም። ስለዚህ ከየት አመጣ ነው? ከየት ነው የመጣው? ይሄ እኮ እንደውም ስለዚያ ስለ ገበሬው ክርስቶስ ሲያስተምር ምን አለ? እረኞ ማን ነው ገባሮቹን መጥተው ጌታ ሆይ አንተ መልካሙን ዘር ዘርተህ ነበር፣ እንክርዳዱ ከወዴት መጣ ብለውት ነበርና ከወዴት እንደመጣ መጠየቅ ያስፈልጋል። በደንብ መመርመር ያስፈልጋል። የማጥራት ስራ መስራት ያስፈልጋል። ስለዚህ ከጌታ ያልሆነውን ትምህርት የሚያስተምሩ ሰዎች እንክርዳድ እየዘሩ እንደሆነ አውቀው ሊጠነቀቁ ሊጠበቁ ይገባል። አማንያንም ወጣቶችም ከቤተ ክርስቲያን ከሆኑት ሰዎች ብቻ ይሄን ድምፅ ሊሰሙ ይገባል። ክርስቶስን ያጣንበት፣ ከክርስቶስ ጋር ያልኖርንበት፣ ለእኛ ብሎ በቀራንዮ የቆረሰውን ስጋ ያልተቀበልንበት ቅድስት ቤተ ክርስቲያን እንግዲህ ካህናትን ዋናውን ካህን ሁለተኛውን ካህን እንደ ዮሴፍ እንደ ኒቆዲሞስ አድርጋ ቅዱስ ቅዱስ እያሉ ፈትተው አምጥተውታል። እኛ እንግዲህ ልክ እንደ መቃብሩ ሆነን ነፍስ የተለየው መለኮት ያልተለየውን ያንን ስጋ መቀበል ሲገባን ባለመቀበላችን የክርስቶስን ስጋ መቃብር አልባ እያደረግነው ነው። ትክክል አይደለም ይሄ በእውነት። ስለዚህ በግድ መቀበል መቻል አለብን። ከክርስቶስ ጋር መኖር የምንፈልግ ከሆነ ክርስቶስ ሁል ጊዜ በውስጣችን የቀናውን መንፈስ እንዲያድስ በእኛ ውስጥ እንዲኖር መፍቀድ መቻል አለብን። ክርስቶስ በእኛ እንዲኖር ኃጢአት ላይ መጨከን መቻል አለብን። አባ ሕርያቆስ በቅዳሴው አብ ወልድ መንፈስ ቅዱስ ያስጨክናል ይላልና መጨከን መቻል አለብን። ኃጢአትን ለመተው ኃጢአትን እምቢ ብለን ከክርስቶስ ጽድቅ ጋር መጣበቅ ከቻለን በእውነት ቅዱስ ቁርባንን ለመቀበል እድሜው አይደለም የሚከለክለን። ደጋግመን እንዳልነው ያቺ ልንተዋት ማንፈልጋት ኃጢአት ቀጠሮ ያዝንላት ኃጢአት ናት እንጂ ይመስለኛል። እኔ እንግዲህ ሰዎቹም ሲሉ ገና ዘለህ አልጨረስክም፣ ዘለሽ አልጨረስሽም፣ በዚህ እድሜ ስንት ነገር ይጠብቃል የሚሉት ያው ኃጢአቱን ነው። ሌላ ምን የሚጠብቀን ነገር ይኖራልና በቅዱስ ቁርባን መኖር የግድ ነው። የሚከለክል እድሜ በፍጹም ቤተክርስቲያን አላስተማረችንም። ያው እንግዲህ ከላይ ለማለት እንደሞከር ነው ኃጢአትን ከመፍራት ተመልሶ ወደ ኃጢአት ሊገባ ይቻላል፣ የመግባት እድል ሊኖረው ይችላል የሚለው ሀሳብ ነው። ግን ደግሞ ይሄ ደግሞ በትክክል ሊሆን የማይችልበት ምክንያት አዛውንቶችም ቢሆኑ ኃጢአት ከዛ በኋላ ላለመስራታቸው አስተማምኖ አይደለም። ሰው ሆኖ የኃጢአት ሁኔታ ሊለያይ ይችላል እንጂ በማየት፣ በመስራት፣ በማሰብ፣ በመናገር ልንሰራው የምንችለው ነው ኃጢአቱ። ስለዚህ ዝም ብለን እንደው ከነገሩ ለመራቅ ጉዳዩን ከራሳችን ለማግለል የምናደርገው ሊሆን የሚችለው። ግን የሚያሳዝነው ምንድን ነው? ይሄ ፍጹም የሆነ ክርስቶስ ለእኛ የላከው መልእክት ነው። ክርስቶስ ለእኛ የሰጠ ነው፣ ለእያንዳንዳችን ማለት ነው። ወንጌልን እናምናለን። በቅዱስ ወንጌል የተጻፉ ሀሳቦችን እንቀበላለን። በወንጌል መመሪያነት ሕይወታችንን እንመራለን እንላለን። ስለዚህ ለእናንተ የተቆረሰ ስጋዬ ነው ካለ በዚያ ሰዓት ቅድስት ቤተ ክርስቲያን ይዛ መታ የምትሰጠው ለእኔ የተላከውን መልእክት ነው። ከክርስቶስ ለእናንተ ተብሏል። ስለዚህ ስለ እናንተ የሚቆረሰው ስጋዬ ነው ስላለ ለእኔ ተብሎ የተቆረሰውን ስጋ፣ ለእኔ ተብሎ የፈሰሰውን ደም የመቀበል ጉዳይ ነው። ሌላው ወጣቶች ምናልባት እንግዲህ ጥናት ሊያስፈልገው ይችላል። ምን ያህል የሚያስቀድሱ ወጣቶች በቤተ ክርስቲያኒቱ ትምህርት ላይ ተመስርተው በእውቀት ላይ ተመስርተው ያስቀድሳሉ፣ በቤተ ክርስቲያን ይመላለሳሉ፣ ሰንበት ትምህርት ቤቶችን ጨምሮ የሚለው ሀሳብ እንዳለ ሆኖ ግን እንደው ስገምት ከዚህ ከእውቀት ማነስም ይመስለኛል። ምክንያቱም የቅዱስ ስጋውና የክቡር ደሙ ጉዳይ ላይ ያለን የቤተ ክርስቲያን እውቀት እኛ ጋር ከደረሰ እነዚህ ሌሎች የምናመጣቸው ትርፍ ሀሳቦች ገዢ ሊሆኑ አይችሉም። ስለዚህ ክርስቶስ ለእኔ የላከው መልእክት ነው። ቅድምም እንዳልነው አንድ ሰው በገዛ ስልኩ የተላከለትን message አይ አላየውም እንደማይለው ገልጦ ምን ይላል ብሎ እንደሚያነበው ወይም በፖስታም ቢላክለት ከፍቶ እንደሚያነበው ይሄ ክርስቶስ ለእናንተ ነው ብሎ የቆረሰው ስጋና ያፈሰሰውን ደም አለማየት ምንድን ነው? ላኪውን አለመቀበል ነው። እንግዲህ ይሄ አስቸጋሪ ይሆናል። ስለዚህ ወጣቶች ሌሎች የምናስባቸውን ሀሳቦች ሁሉ ትተን ነገር ግን ክርስቶስ ለሕፃናት፣ ለወጣቶች፣ ለአረጋውያን፣ ለወንዶች፣ ለሴቶች ከዘር፣ ከጎሳ፣ ከነገድ፣ ከምንም ነገር በጸዳ መልኩ ለሁላችን አንዱ ክርስቶስ ተሰውቷልና ያንን ክርስቶስ ያዘጋጀውን ማዕድ ቅድስት ቤተ ክርስቲያን ፈትታ የምታቀብለውን ማዕድ መቀበል ይኖርባቸዋልና የእውቀት ክፍተት አለ። ግን ደግሞ ቤተ ክርስቲያን ሳታስተምር ቀርታ አይደለም። ለእኔ ብሎ የመስማት ግን ችግር አለ። ብዙ ጊዜ እንደምንሰማው ስብከቱ ለእኔ ብሎ የመስማት፣ አገልግሎቱ ለእኔ ብሎ የማየት ችግር ስላለ ነው። ከዚህ በኋላ ግን በጣም በንቃት ሆነን እየሰማን በደንብ የሚባለውን ነገር እየሰማን ወደ መቀበል መምጣት መቻል ይኖርበታል ወጣቱ ክፍል። እንግዲህ ብዙ ስኬቶቻችን፣ ብዙ ነገሮቻችን፣ ብዙ መንፈሳዊ ድሎቻችን እንደምናውቀው ከጊዜ ወደ ጊዜ እየተንሸራተቱ ነው ያሉት። በትክክልም እንደውም እግዚአብሔር ታግሶናል እንደሚገባው ሳንኖር በክርስትና ስም ውስጥ ግን ከዓለምና ከስጋ ሀሳብ ጋር እየኖርን እንደውም እግዚአብሔር ታግሶናል ብዬ አስባለሁ እና ወደ እኔ ተመለሱ እንደተባለ ወደዚህ ክቡር መስዋዕት የምንመለስበት ከዚያ ደግሞ እኔም ወደ እናንተ እመለሳለሁ እንዳለ የክርስቶስ ፊቱ የምህረቱ ነገር ደግሞ ወደኛ እንዲመለስ በዘሮቻችን ከእኛ በሚወለዱ ልጆች ሁሉ የአምላካችን ፍጹም ፍቅሩ መገለጥ እንዲችል በዚህ ህይወት ውስጥ የግድ ወጣቶች መኖር መቻል አለባቸው። ትዳራቸው እንዲባረክ፣ ህይወታቸው መልካም እንዲሆን፣ ከክርስቶስ ጋር ተጣብቀው መኖር እንዲችሉ የግድ ይሄ ህይወት ያስፈልጋቸዋል እና አስቀድሶ ቆይቶ ሳይቆርቡ መውጣት አለመጓጓትም ነው። ይሄ ምን ሊባል ይችላል? ምናልባት ግን ጎላችን ቅዳሴ ማስቀደስ ብቻ ሆኖ ከመጣን እሱን achieve አድርገናል፣ በቃ አሳካን እንላለን። እሱ ግን አይደለም። እያንዳንዱ ክርስቲያን መጨረሻ መዳረሻው ርስቱ ነው፣ መንግስቱ ነው። እዚያ ለመድረስ ደግሞ ስጋዬን የበላ ደሜን የጠጣ የሚለው ቃል መከበር መቻል ይኖርበታል።
ከሌሎች አኃት ቤተክርስቲያኖች ልክ እንደ ህንድ ኦርቶዶክሳውያን፣ ማላንካራውያኖች፣ optical የሆኑ ቸርቾች ምን ምቀነው ነገር አለ ከነሱ ጥሩ ነገራቸው ቤተ መቅደስ የገባ ሁሉ ቅዱስ ቁርባኑን ሳይቀበል አይወጣም። ኢትዮጵያ church ደግሞ ይህንን ነገር ብታደርገው ያው ሁላችንም እንመለሳለን እና ቅድም አንተ የሚያነሳት ሀሳብ ገዛችኝ። ሁላችንም ነጭ ልብስ ለብሰን ወይኔ መቼ ባስቀደስኩ የሚለው ጊዜ ይመጣል። ከዛ ደግሞ ውስጥ ሆነን ሚስጥራቱን ስናይ ደግሞ ምንቆርብበት ቀን ሊናፍቀን ይገባል ብዬ አስባለሁ እና ሁላችንም ይህንን ነገር ደግሞ ውድ ተመልካቾቻችን እናንተም ይህንን ነገር በልባችን አስርጸን ወደ ቅዱስ ቁርባኑ ወደ ስጋ ወደሙ መቅረብ ይገባናል ብዬ አስባለሁ። ሌላኛው ቅዱስ ቁርባን ለመቀበል የሚያስፈልጉ ዝግጅቶች አሉ። ውስጣዊ ዝግጅትና ውጫዊ አካላዊ የመንፈስ ዝግጅትና አካላዊ ዝግጅቶች አሉ። እነዛ ዝግጅቶች ምንድን ናቸው? ከመቁረባችን በፊት ምን ማድረግ አለብን? ከቆረብንስ በኋላ?
እንግዲህ ቅድመ ቅዱስ ቁርባን ከላይ በተደጋጋሚ ለማለት እንደሞከር ነው እምነት መሰረታዊ ጉዳይ ነው። ቅድስት ቤተክርስቲያን ያስቀመጠችውን እምነት መቀበል ማመን ያስፈልጋል። መቀበል ብቻ ሳይሆን በማመን መቀበል ያስፈልጋል። ከዛ በኋላ የቤተ ክርስቲያን ልጅ ሆኖ ሲያበቃ እንደ ቤተ ክርስቲያናችን ስርዓት ያው እንግዲህ ይህ ቅዱስ ቁርባኑን ለደረሱ ሰዎች ብለን ስለምናስብ ኃጢአትን መናዘዝ ያስፈልጋል። ከሱ አስቀድሞ ግን ኃጢአትን መጥላት ያስፈልጋል። አሁን ብዙ ሰው ኃጢአቴን ተናዝዣለሁ፣ መልሼ ወደ ኃጢአት ገባሁ፣ ስለዚህ መላልሼ ወደ ኃጢአት ስለምገባ ባልቆርብ ወደሚለው ድምዳሜ የሚመጣው እዚህ ንስሐው ጋራ ያሉን ግንዛቤዎች ናቸው። ንስሐን ጓደኞቻችን ስለገቡ ወይም የሆነ ሰው ስላደረገው ሄደን የምናደርገው መሆን መቻል የለበትም። የምር ልክ የቅዱስ ጴጥሮስን ንስሐ ማየት ያስፈልጋል። ቅዱስ ጴጥሮስ ዶሮ ሲያጮህ ሶስት ጊዜ ትከዳኛለህ አለው። ልክ ዶሮ ሶስተኛውን ሲጮህ ቀና ብሎ የክርስቶስን ዓይን ካየ በኋላ ስቅስቅ ብሎ አለቀሰ። ምንድን ነው እዛ ጋር ክርስቶስ ብሎት የነበረውን ነገር አስታወሰው፣ የሰራውም ስህተት እንደሆነ። ስለዚህ ኃጢአትን አስቀድመን ከራሳችን ጋራ ደስ እያለን ያደረግነውን ኃጢአት ኃጢአት መሆኑን ቅዱስ ዳዊትም አንተን ብቻ በደልኩ ይላል፣ በፊት ክፋትን አደረግኩ ይላልና ሊገባን ይገባል። ኃጢአት አድርጌያለሁ፣ በዚህም የእግዚአብሔር ክብር ጎድሎኛል፣ እግዚአብሔር አምላኬን አሳዝኜዋለሁ፣ የሞተልኝን ክርስቶስን እንዴት አድርጌ በድዬዋለሁ ብሎ በደንብ ማሰብ ያስፈልጋል። መጸጸት ያስፈልጋል። ከልብ መጸጸት ያስፈልጋል። የሀገራችን ሰው ከአንጀት ካለቀሱ እንባ አይገድም የሚለው ለዚህ ነው። አሁን ብዙዎቻችን ንስሐዎቻችን በእንባ የታጀቡ አይደሉም። እንናዘዛቸዋለን ዝም ብለን እና እዛም ጋር መታረም መቻል አለበት። በደንብ አድርጎ ተጸጽቶ ዳግመኛ ያንን ኃጢአት ላለማድረግ ከራሱ ጋር በደንብ አድርጎ ተጸጽቶ ከራሱ ጋር ካወራ በኋላ በጸሎት በእግዚአብሔር ፊት ቅዱስ ዳዊት እንዳለው በድያለሁ ብሎ በደንብ ማንባት ያስፈልጋል። ከዛም በኋላ በካህናት አባቶቻችን ንስሐውን ተናዞ ቀኖናውን ተቀብሎ ቀኖናውን መጨረስ መቻል አለበት። ቀኖናውን ከጨረሰ በኋላ በካህናት አባቶቻችን የሚደረግለትን ጸሎት ይቀበላል። ከዛ በኋላ የቁርባኑን ጊዜ ወስኖ 18 ሰዓት መጾም መቻል አለበት ትላለች ቅድስት ቤተክርስቲያን። ባለትዳር ከሆነ ከመቁረቡ 3 ቀን አስቀድሞ ከፍትወት ከሩካቤ ስጋ ራሱን ማቀብ ይኖርበታል። ከዚያ በኋላ እነዚህን ካደረገ በኋላ በዕለቱ የቅዳሴውን ስርዓት ቢቻል እንግዲህ ማለዳ ከሆነ ቅዳሴው ከኪዳኑ ጀምሮ መታደም ቢቻል ቢቻል እንደው ታምሯንም ሰምቶ ኪዳኑን አድርሶ ቅዱስ ስጋውና ክቡር ደሙን መቀበል ይኖርበታል። ካልቻለ ግን ኪዳኑን አድርሶ ቅዳሴውን ማስቀደስ ይኖርበታል። አሁን የአንዳንድ ስፍራዎች ላይ ብዙ መምህራን ሲያነሱ ሰማለው። ይሄ ቅዳሴ መሀል ላይ በሆነ ሰዓት መጥቶ መቁረብ ይሄ ትክክል አይደለም። ምክንያቱም ቅዳሴው በሙሉ የክርስቶስን አምላክነት፣ የሥላሴን አንድነትና ሶስትነት፣ የቤተ ክርስቲያናችንን እምነት የምናውጅበት ነው። ቅድስት ቤተ ክርስቲያን ስርዓቱን ስትሰራው ካህናት ብቻ እንዲጸልዩት ማድረግ ይቻል ነበር። ግን ምእመናንም እንዲሳተፉበት ያደረገችው ይሄ እምነት ነው። እምነት ስለሆነ ያንን እምነት መመስከር ያስፈልጋል። ቅዱስ መጽሐፍ ጌታ ኢየሱስ ጌታ እንደሆነ በልብ ብታምን በአፍ ብትመሰክር እግዚአብሔር አምላክም ከሙታን እንዳስነሳው ብታምን ትድናለህ ነው የሚለው እና መመስከር ያስፈልጋል። በቅዳሴው ስርዓት ላይ ተገኝቶ በተቻለው መጠን ተሰጥኦውን እየመለሱ እምነትን መግለጥ ያስፈልጋል እንጂ ባልገለጥነው እምነት ላይ እንዴት መጥተን ቅዱስ ስጋውና ክቡር ደሙን እንቀበላለን? ስለዚህ ማስቀደስ ያስፈልጋል። በዕለቱ ሴቶች ከወርሃዊ ልማድ፣ ወንዶች ዝንየት ካገኛቸው መቀበል አይችሉም። ከዚህ ውጭ የሆኑ ግን ገላቸውን በደንብ ታጥበው ንጽህናቸውን ጠብቀው ልብሳቸውን በንጽህና ጠብቀው ወደ ቅዱስ ስጋውና ክቡር ደሙ ወደ መስዋዕቱ መግባት ይኖርባቸዋል። በዕለቱ እንዳልነው ቅዳሴን ያስቀድሳሉ። ቅዳሴውን ካስቀደሱ በኋላ 18 ሰዓት ከጾሙ በኋላ ወደ ቅዱስ ስጋውና ክቡር ደሙ ሲቀርቡ በመጀመሪያ ቅዱስ ስጋውን ይቀበላሉ።
አንድ ጊዜ አሜን ብሎ ክቡር ደሙን ደግሞ ሲቀበሉ ሁለት ጊዜ አሜን አሜን ብሎ መቀበል ያስፈልጋል። ከዛ በኋላ ያው የቅዳሴ ጸበል መጠጣት ይኖርብናል። ተህዋሲያን ወደ አፋችን እንዳይገቡ ከቆረብን በኋላ አፋችንን መሸፈን፣ ድሮ ድሮ በነጠላ እንሸፍናል። አሁን ምናልባት ከኮቪድ በኋላ ጥሩ በጎ ዕድል የምንለው ማስኮችም አሉ። መሸፈን ያስፈልጋል። አፋችንን መሸፈን ያስፈልጋል። ከዛ በኋላ እለቱን መታጠብ፣ ጥፍር መቁረጥ፣ ፀጉር መቆረጥ ወይም መላጨት፣ መስገድ አይገባም። በተቻለ መጠን ፍርድ ቤት ወይም የክርክር ያለበት ስፍራ መገኘት አይገባም፣ መካሰስ አይገባም። ምክንያቱም ስለ ሁላችን በጲላጦስ አደባባይ የተከሰሰውን ክርስቶስን ተቀብለናልና ከክስ፣ ከወቀሳ፣ ከክርክር፣ ላብን ከሚያወጡ ተግባራት መታቀብ ይገባል። እንዲሁ ባለትዳሮች ከሆኑ ከቁርባን በኋላ ለ2 ቀናት ሩካቤ አይፈቀድም፣ አይደረግም። እንዲህ አድርጎ ቁርባን መጠቀም ይገባል። በዕለቱ ይሄ ትውኪያ ሊያመጣ የሚችል ወደ ላይ ሊል የሚችል ነገሮችን አለማድረግ ተገቢ ነው። ምናልባትም እነኚህ ዓለማዊ ቲያትር፣ ፊልሞችን መመልከት ተገቢ አይደለም። በእርግጥ ለክርስቲያን ሁል ጊዜም ቢሆን ኃጢአትን የሚጋብዝ ፍትወትን የሚቀሰቅስ ነገር ማድረግ ማየት የሚገባ አይደለም። ይልቅ ግን በዚህ ጊዜ ደግሞ በይበልጥ መጠንቀቅ ያስፈልጋል የሚለውን ለማንሳት ያለው እንጂ ክርስቲያን ሁል ጊዜ ዓይኖቹ ክርስቶስን በቀራንዮ የሚያዩ፣ ጆሮዎቹ ድምፁን የሚሰሙ፣ መላ ሕዋሳቱ ከክርስቶስ ጋር የተገናኙ መሆን መቻል ነው የሚጠበቅበት። የሆነ ጊዜ ክርስቲያን የሆነ ጊዜ ደግሞ ከክርስቲያን አስተሳሰብ ውጭ የሆነ እንዲሆን አይጠበቅበትም። ስለዚህ ይህን መጠንቀቅ ያስፈልጋል። ሌላው በተቻለ መጠን ረጅም ርቀት አለመጓዝ፣ ምክንያቱም በመንገድ ሊገጥመን የሚችለውን ፈተና አናውቅም፣ አለመጓዝ ይገባልና እንደነዚህ አይነት ነገሮችን ማድረግ ይጠበቅብናል። ቅድመ ቁርባን፣ ጊዜ ቁርባንና ድህረ ቁርባን ማለት ነው።
አሁን ላይ ካልካቸው ሀሳቦች ላይ የተሳሳቱ አመለካከቶች አሉ ብዬ አስባለሁ። በአብዛኛው ነፍሰ ጡር ሴት መቀበል የለባትም የሚሉ አስተሳሰቦች አለ። ብቻውን የቆረበ ሰው ብቻውን መመገብ ነው ያለበት፣ እሱ በበላበት ሳህን እንኳን መብላት አይገባም የሚልም አስተምህሮ አለ ብለው የሚያምኑ አሉ። ሌላኛው ደግሞ አንድ የተቀበለ የቆረበ ሰው ብቻውን ቤት ውስጥ መቀመጥ የለበትም የሚሉ ብዙ የሆኑ አስተሳሰቦች አሉና እነዛ ነገሮች ቤተክርስቲያን ምን ትላለች? ልክ ነው ወይ?
በእውነት እኔ አሁን እንደው የቅድሙን ሀሳብ ደግሜ የማነሳው የሚገርመኝ ነገር ኦሪት ላይ ያለን ሰዎች አለን። እንደው ማለት አልተወለድንም እኮ በኦሪት ብዙዎቻችን አይደለም ሁላችንም አልተወለድንም እኮ የሐዲስ ኪዳን ሰዎች ነን። እንዴት ኦሪቱ እንደገባን ሐዲሱ እንዴት ሊገባን እንዳልቻለ ነው እኔ ግራ የሚገባኝ። ይኸውልሽ የክርስቶስ ስጋና ደም አሁን በኦሪቱ የነበረው መስዋዕት በኦሪቱ የነበረው መቅደስ መርከስ አለው። ስለዚህ እንዲህ አታድርግ እንዲህ አታድርግ ተብሎ ለሙሴም ታዟል። ይረክሳል። ምክንያቱም የበግና የጊደር ደም ነው ያለው እዛ። የሐዲስ ኪዳኑ ቁርባን እኮ የሚቀድስ ነው። ይህ ስጋ እኮ የክርስቶስ ስጋ ነው። በምንም ተአምር ለስም አጠራሩ ክብር ምስጋና ይግባውና ይረክሳል የምትይው አይደለም፣ በፍጹም አይባልም። የሚቀድስ ነው። ብዙ ሰዎች አይ ካልቆረበ ሰው ጋር አትብላ፣ የቆረበ ሰው ምግብ አትብላ የሚባለው ይሄኛው ሰው የረክሷልና ያረክስሃል በጣም አይባልም። ነውር ነው እኮ በእውነት እንደዚህ አይባልም። የሚቀድስ ነው። ለብቻ ማቱን የሚባለው ሰይጣን ይፈታተናል ይባላል። በእውነት መጽሐፍም ብሎናል። ሰይጣን ዲያብሎስ እንደሚያገሳ አንበሳ በዙሪያችሁ አለ ተብሏል። ግን ደግሞ አሁን ኃይላትን ሁሉ ስልጣናትን ሁሉ የሚገዛው የገዢዎችን ሁሉ ገዢ የሆነ ማንም ሊፈታተነው ሊገዳደረው የማይችል ክርስቶስን እኮ በጲላጦስ አደባባይ ሲጎትቱት ስለ ሰው ልጅ ፍቅር ሲል እንጂ ስላልቻላቸው አይደለም አይደለም አይደል። በመጽሐፍ ተጽፎ እንደምናገኘው እኮ ሲጠይቁት አንተ ነህ ወይ ክርስቶስ ሲሉት አዎ እኔ ነኝ ሲላቸው እኮ ወድቀዋል። ክርስቶስ ኃይሉ እንዲህ የማይገዳደር እንዲህ የማይባል ነው። የቆረበ ሰው ደግሞ ይሄን እምነት ማመን አለበት። ክርስቶስ ከኔ ጋር ነው፣ አምላኬ ከኔ ጋር ነው ብሎ ማመን መቻል አለበት። ስለዚህ ከኔ ጋር ነው ብሎ ካመነ መጽሐፍ እንደሚል የሚያስደነግጠኝ የሚያስፈራኝ ማን ነው ብሎ ሊዘምር ደግሞ ይገባዋል። በምንም ምንም የምንፈራ አይደለንም። ከእኛ ጋር ያለ ክርስቶስ ፈታኝ ሲመጣ ጥሎን የሚጠፋም አይደለም። በእውነት በዚህ ልባችን ይጽና። ፍጹም ማመን ይጠበቅብናል። ምክንያቱም እርሱ ሁሉ ጊዜ ከኛ ጋር ነው። ደግሞ በቃሉም ብሎናል፣ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏል። ለቃሉ ደግሞ የታመነ ነው። ፍጹም ትቶን አይሄድም። እንደውም ጸላዔ ሰናያትም ሊቀርቡን ሁሉ አይችሉም። እንዲህ ብለን ማመን ነው የሚገባን። ስለዚህ ብቻ መሆን አይገባም። ብቻ መሆን የማይገባው ለምንድን ነው? በእውነት ሰዎች እንደሚሉት ሰይጣን እንዳይጥለን የሆነ ነገር እንዳያደርገን ነው። ምናልባት እንደ አንቺ በዝርዝር አላልሽም እንጂ የታመሙ ሰዎችን ሁሉ እየጠቀሱ ቆርቦ ብቻቸውን ሆነው እንዲሆኑ የሆኑ አካላዊ ጉድለት ደረሰባቸው ይላሉ። እነዚህ ሰዎች ታሪካቸውን በሌላ ነው መመርመር ያለባቸው።
እንደው ቆርበውም የሚባል አለ። ቆርበው መንገድ ላይ ብቻቸው የሚሄዱ እንኳን ከሆነ፣ ከቤተክርስቲያን ቤታቸው የሚሄዱ ከሆነ፣ ድንገት እንኳን ድንጋይ ካደናቀፋቸው ዲዳ ይሆናሉ እንኳን የሚባል አመለካከት አለና።
በእውነት እነዚህ እንግዲህ እግዚአብሔር ልብ ይስጠን ከማለት ውጭ፣ ምክንያቱም ድዳውን ያናገረ በድፍን ግንባር ላይ ዓይን የሳለ ክርስቶስ አይደል ወይ የተቀበልኩት ዛሬ? ብሞትስ ምንድን ነው የሚያስፈራኝ? ምክንያቱም እርሱ እኮ ከኔ ጋር ነው፣ አንተ ከኔ ጋር ነህና ክፉን አልፈራም ነው ያለው ቅዱስ ዳዊት። ስለዚህ በፍጹም ይሄንን ፍርሃት ቦታ ልንሰጠው አይገባም። እርሱ ከኛ ጋር ነው። ክርስቲያን ደግሞ በዚህ ምድር መኖርን ካልኩሌት አድርጎ የሚኖርም አይደለም። ሐዋርያው ቅዱስ ጳውሎስ እንዳለ ልሂድ ወደ ክርስቶስ ልደርስ እናፍቃለሁ ነው። እኛ ናፍቆታችን ክርስቶስ ነው። ናፍቆታችን ከእርሱ ጋር መኖር ነው። ስለዚህ ክርስቶስ ከኛ ጋር ሆኖ የምንፈራቸው ነገሮች በእውነት ትክክል ያልሆኑ ናቸውና ለብቻ መሆን አይገባም። እርሱ የበላውን መብላት አይገባም። እንደውም ያችን ሴት ያስታውሰኛል በእውነት ይሄ ለልጆች የመጣ ነው ሲባል ውሾችም ከልጆች የተረፈውን እቺን እምነት እንዴት አጣ ነው? እንደው በንስሐ ታጥበው በቅተው ነጽተው ያሉ ሰዎችን የተቀበሉትን የጌታን ስጋና ደም ተቀብለው የመጡ ሰዎችን ተገብቶኝ እንደው ንስሐ ገብቼ እንደው እንዲህ ብለን ብናስብ እንዴት ጽድቅ ሆኖ በተቆጠረልን። ንስሐ ገብቼ እንደው ፈቅደህልኝ ቅዱስ ስጋን ክቡር ደምን ባልበላ እንኳን የፈቀድክላቸው ሰዎች የበሉትን እራፊ እንደው ሻለቃቅም ብሎ በትህትና ያን የመሰለ እምነት ይዞ መቀበል የሚገባ ይመስለኛል። እና ይሄ ጥሩ ምክር አይደለም፣ ትክክል አይደለም። በእውነት በጣም በተገባ መንገድ ክርስቶስን በመናፈቅ ባገኘነው አጋጣሚ የእኛ ለማድረግ እኛም የእርሱ ለመሆን መጣር ነው እንጂ የሚገባን የሚያርቁ ትርክቶችን ይዘን በዚህ መጠን መሰቃየት ያለብን መስሎ አይታየኝም።
እንደው አሁን ስለ ቅዱስ ቁርባን የሚያርቁ ከሚለው ሀሳብ ልነሳና በፊት ላይ ስጋ ወደሙን የሚቀበሉ ብዙ ወጣቶች አሉ። ተለቅም ያሉ ሰዎች በፊት ላይ ይቀበሉ ነበረ ስጋ ወደሙን። አሁን ላይ ግን ከዛ ነገር ረቀዋል። በእርግጥ ፈተና ይበዛበታል ብዬ አስባለሁ። እንደዚህ አይነት የቅድስና ሕይወት መንገድ ላይ የጀመረ ሰው ብዙ መሰናክሎች ያው ከራስም ሊሆን ይችላል፣ ከጓደኛም ሊሆን ይችላል፣ ከማህበረሰቡም ሊሆን ይችላል እና ብዙ እንቅፋቶችና ፈተኖች ያጋጥሙታል እና ከስጋ ወደሙ ብዙ የራቁ ሰዎች አሉ። የሆነ ሰዓት ላይ ቆራቢ የነበሩ አገልጋይ የነበሩ ሰዎች አሁን ላይ ግን ያ ህይወታቸው ጠፍቶ ሙሉ ለሙሉ እናየዋለን እና ያ ነገር ከምን ሊመጣ ይችላል? ያንስ ፈተና እንዴት መወጣት አለባቸው?
እንግዲህ መጀመሪያ ይህ ህይወት በእውነት ሰማይና ምድር የማይችሉትን ክርስቶስን ለመቀበል እኛ የበቃን ነው ሲባል አይደለንም። በእውነት እርሱ የምወደው የምወልደው ልጄ ይህ ነው ብሎ አብ የመሰከረለት ጌታና አምላክ እግዚአብሔር የሆነ ክርስቶስ ነው። እሱን እኛ መቀበል የሚቻለን ሆነን አይደለም፣ ግን በቸርነቱ ወዶናል፣ ተዛምዶናል። ከዛም እኛን ፈልጎ መጣ። እንግዲህ ይህንን ሁሉ ስላደረገ በቸርነቱ እንቀበለዋለን። ያ መቶ አለቃ ያለውን ማስታወስ ያስፈልጋል። ከቤት የጣራ በታች ትገባ ዘንድ አገባቢ አይደለም አለ እና ይሄን ማሰብ ያስፈልጋል። ማንም ስለበቃ አይደለም። እንደውም ፈተናችን ጥቂት ወደ ቁርባኑ የቀረቡ ሰዎች መፈተኛቸው ምንድን ነው ይመስለኛል? ትዕቢት ነው፣ ፈራጅነት ነው። ያልበቃውን እየቆረበ ያልሆነውን ተይው እሱን ቀርቶ ቤተክርስቲያን የሚሄዱ ሰዎች ቤተክርስቲያን የማይሄደውን አነውሮ ማየት፣ አክፋፍቶ ማየት፣ ዝቅ አድርጎ ማየት፣ ይሄ አንዱ መፈተኛችን ይመስለኛል። ስለዚህ ይሄ ትክክል አይደለም። እኛ ማንም የሚቀበል ቢኖር እንደው በቸርነቱ ትቶለት ነው።
በዚህ በትምህርተ ንስሐችን ላይ የተቻለው ቅዱስ ቁርባን እንድቀበል ምን ላድርግ የሚለው መጽሐፍም ላይ ተመልካቾች ሲያነቡት ያገኙታል። የታወሳቸውን ኃጢአት፣ ትዝ ያላቸውን ኃጢአት ተናዘው፣ ያልታወሳቸውን ደግሞ እግዚአብሔር ባወቀ ይቅር እንዲላቸው ካህናትም ልቦና የሰወረውን አንደበት ያፈረውን ብለው ይፈታሉና እንዲህ አድርጎ እኮ ነው እኛ ችለን ሁሉን አስታውሰን በሁሉ ተጸጽተን ለሁሉ ክሰን አይደለም፣ ተትቶልን ነው ምንቀርበው። ስለዚህ ብዙ የተተወልን እኛ ከኛ ጋር የማይገናኘውን ነገር እንደው መተው፣ እሷ እንዲያደርጋለች እሱ እኮ እንዲህ አይገባውም የሚለውን ሀሳብ መተው ስንችል ሳንተው መፈራረድ ምናልባት ይሄ ፈተና እየሆነብን ሊሆን ይችላል። የመጀመሪያው ይሄ ነውና ስንቀበል በጸጋ ተሰጥቶን በምሕረቱ ተትቶልን በቸርነቱ ተትቶልን እንደሆነ ማሰብ ይገባል። ሁለተኛው ደረጃ ቅድም እንዳልኩት ሳናውቅ በደንብ ሳይገባን ሳንማር ሳንመረምር ካህናት አባቶችም እዚህ ላይ ጉልህ ድርሻ አላቸው። የሚቆርቡ ለመቁረብ ፍላጎት ያላቸውን ወጣቶች ሌላውንም አማኒ በደንብ መንገር ማስተማር ያስፈልጋል። ስለዚህ አምነውት በደንብ ገብቶን መቀበል የሚገባ ይመስለኛል። ያ ሳይሆን ሲቀር እንደ ዴማስ ዓለሙ ደግሞ መልሶ ይስበናል። እንደ ይሁዳ ክርስቶስን የሚያህል ጌታ ባሪያ በሚሸጥበት ዋጋ ደግሞ መልሰን እናደርጋለን እና ይሄ እንዳይሆንብን መጠንቀቅ ያስፈልጋል። ስንጸልይም ሁል ጊዜ ለአምላካችን ይሄን ማሳሰብ አለብን። አባቶቻችን ይላሉ ገብተው ነበር ወጡ፣ ጀምረው ነበር አቋረጡ፣ ተቀድሰው ነበር ረከሱ፣ ቆርበው ነበር አፈረሱ ከመባል ጠብቀን ይላሉና ይህንን ማሰብ ያስፈልጋል። በእኛ ችሎታ የምናደርገው ስላይደለ ሁልጊዜ አምላካችን ልናሳስበው ይገባል። እንዲጠብቀን ሁልጊዜ ጠባቂ መላእክትን እንዲያዝልን ከጸላኢ ሰናያት ፈተና እንዲጠብቀን ሁልጊዜ መጸለይ ያስፈልገናል። አንድ ጊዜ ቆረብኩ በቃ ከዛ በኋላ ወደ ሌላው መሆን መቻል የለበትም። ዛሬ ተቀበልን፣ ከዚህ በኋላ የሚኖረን ህይወት ግን ይህንን ህይወት ጠብቀን እንድንኖር በፈተና እንዳንሸነፍ በደንብ ታትረን የምንጸልይበት መሆን መቻል አለበት። አለበለዚያ ግን ይሄ ምድራዊ ማዕድ አይደለም። ምድራዊ ማዕድ ነው። በላ ነው፣ ጠጣ ነው፣ አከተመ። ከዛ ስለ እራት ነው የምናስበው፣ ስለ ቁርስ ነው የምናስበው። ይሄ አይደለም። ይሄ ዘለዓለማዊ ማዕድ ነው። ህይወት የሚሰጥ ማዕድ ነው። በዚያች ሰማርያዊቷ ሴት ጌታችን ሲላት እንደተመለከት ነው እኔ ከምሰጠው ውሃ የሚጠጣ ዳግመኛ አይጠማም። ስለዚህ ዳግመኛ የማያስርብ የማያስጠማ አማናዊ ማዕዱን ስለሆነ የተቀበልነው እርሱን አጥብቆ ስለመያዝ፣ አክሊልን ማንም እንዳይወስድብህ አጥብቀህ ያዝ ነው የተባለው። አጥብቆ ስለመያዝ ተግቶ መጸለይ ያስፈልጋል። ያለ ጸሎት የሚኖር የቁርባን ህይወት አይኖርም። ስለዚህ ያንን ማድረግ ያስፈልጋል። ይህንን ሳናውቅ ዝም ብለን እየጀመርን ወደኋላ ፈተና የሚጎትተን ይመስለኛልና እርሱ ሊሆን ይችላል ብዙዎችን። በእርግጥ ግን ጠቅልለን ስናየው እንደየሰው ይወሰናል። አንዳንዱ ከመንፈሳዊ ጥንካሬ ማጣት፣ አንዳንዱ በሌሎች ፈተናዎች መያዝ፣ አንዳንዱ ደግሞ የሚወደውን ውስጡ ያልሞተለትን ነገር ዲያብሎስ ፈተና አድርጎ ያመጣበታል። ስልጣን የሚፈልግ ሰው ከቆረበ እንዴት ያለ ህይወት ከጀመረ በኋላ ስልጣኑ ሲመጣበት ደግሞ እንደገና የሚሰናከል እንዳይሆን መጠንቀቅ ያስፈልጓልና እነዚህ ነገሮች ይመስሉኛል ምናልባት ወደኋላ የሚጎትተን።
የመጨረሻ ጥያቄያችን ላይ ደረስን። አንድ ክርስቲያን እንዴት መቁረብ እንዳለበት፣ ከመቁረቡ በፊት እንዴት መዘጋጀት እንዳለበት የሚለውን ርዕሶች ከዚህ ቀደም አነሳናቸው። ቅዱስ ቁርባን በምንቀበልባቸው ዕለታት አንድ ክርስቲያን በስንት ጊዜ ልዩነት መቀበል አለበት ቅዱስ ቁርባን የሚለውን እናንሳና።
እንግዲህ ከአምላካችን ጋር ሁል ጊዜ አብረነው መኖር መቻል አለብን። ግን አሁን ይሄ ያለው ዓለማዊ አኗኗራችን ደግሞ ወሳኝነት አለው። ምክንያቱም ክርስቲያን ጠንካራ ነው። ክርስቲያን በተቻለው መጠን በሌሎች ላይ መክበድ የለበትም። ስለዚህ መስራት መቻል አለበት። እንግዲህ እንደሚያስፈልገው ትምህርት መማር ሊኖርበት ይችላል። ኑሯችንን ባለትዳር ቢሆን ከልጆች ጋር ያለው ነገር ያስፈልገዋል እና በህይወት ውስጥ ግን በአመት ውስጥ ሁልጊዜ የሚቆርበትን ፕሮግራም መያዝ መቻል አለበት። የተቻለው በተቻለው ጊዜ ሁሉ ከጌታ ጋር እንደው አሁን በዚህ ቀን ቁረብ፣ በዚህ ያህል time interval ይሁን በጊዜ ልዩነት ምናምን ማለት ሊያስቸግር ይችላል። ነገር ግን እንደተቻለው ንስሐ እየገባ እንደ ቤተክርስቲያናችን አስተምሮ ንስሐ የገባ ሰው ማሰሪያው ቅዱስ ቁርባን ነው። አሁን ብዙዎቻችን ንስሐ እናዝዛለን፣ እግዚአብሔር ይፍታ እንባላለን፣ እናቆማለን።
ስለዚህ ማሰሪያው ቅዱስ ቁርባን ነው። ስለዚህ ንስሐ የሚገባ ሰው፣ ኃጢአት እየሰራ ንስሐ የገባ ሰው በቁርባን ማሰር ቢችል፣ ሌላው እነዚህ ሁሉ ግን ሳይቻሉት ቀርቶ በጣም የተቸገረ ሰው ግን ለምሳሌ አዲሱን ዘመን ሲጀምር በእውነት ከጌታ ጋር መጀመር አለበት። ያለፈውን ዘመን፣ በዚያ ዘመን የነበረውን ነውሩን፣ ኃጢአቱን ሁሉ አራግፎ ጥሎ ቅዱስ ስጋውን ክቡር ደሙን ተቀብሎ ዘመኑን መቀደስ መቻል አለበት። ቅድስት ቤተክርስቲያናችን መስዋዕቱን አቅርባ ትባርካለች። የዓመቱን መስዋዕት ቀለሙን እየነገረች። ስለዚህ ምእመናንም ራሳቸውን በቅዱስ ቁርባን እያስባረኩ ዓመቱን መጀመር መቻል አለባቸው። ሌላው ስለ ቤዛ ዓለም በበረት የተወለደበትን ልደቱን፣ ጥምቀቱን፣ ትንሣኤውን እነዚህን እያደረግን አበይት በዓላትንም ከተቻለን አስታኮ መቁረብ ቢቻል ጥሩ ይሆናል። ለምን ሲባል እስራኤላውያን ፋሲካን ሲያከብሩ እንዲያደርጉ ያላቸው ምንድነው? ሁል ጊዜ ይሄን የተደረገላችሁን ተአምራት እየተነጋገራችሁ ለልጆቻችሁ እየነገራችሁ አሳልፉት ነው ያለው ፋሲካን። ስለዚህ ፋሲካችን ክርስቶስ የታረደበትን፣ ፋሲካችን ክርስቶስ የተሰዋበትን ፋሲካን እያከበርን በግና ዶሮ አርደን የምናሳልፍ ከሆነ ትክክል አይመጣም። ስለዚህ ለሁላችን ጾም መያዣና መፈሰኪያችን ፋሲካችን እርሱ ክርስቶስ ነው። ስለዚህ በአበይት አጽዋማት፣ በአበይት በዓላት ሁኔታዎችን እያመቻቸን መቀበል ብንችል መልካም ይሆናል። የተቻለው ግን ባስቀደሰ ቁጥር ቅድም እንደተባለው ቢቀበል የክርስቶስ ስጋና ደም በዝቶብሃል የሚባል አይደለም። ሁል ጊዜ የሚቀድስ፣ ሁል ጊዜ አዲስ የሚያደርግ፣ ሁል ጊዜ ነውራችንን ከኛ የሚያስወግድ፣ የክርስቶስ ደም ከኃጢአት ሁሉ ያነጻል እንደተባለ ሁል ጊዜ የሚያነጻን የሚያጥበን ስለሆነ ከነ እድፋችን ላለመኖር በክርስቶስ ደም እየታጠብን መኖር ይገባል። ግን እንዳልኩሽ ከህይወት ፕሮግራሞቻችን ጋር ደግሞ ነገሮችን ቅድም የቆረበ ሰው ሊያደርገው የማይገባ ያልነው ስላለ ጠበቃ የሆነ ሰው መቼስ ቆርቦ ሄዶ ይከራከር አንልም። ስለዚህ እነዚህን በህይወት ፕሮግራሞቻችን ላይ እያስተባበሩ እያገናዘቡ መኖር ይገባል ማለት ነው። በመጨረሻ እንግዲህ ይህንን ፕሮግራም ወጣቶች ናቸው የሚከታተሉት ብለን ስናስብ በዋናነት እንግዲህ እኛም ትኩረት አድርገን ያወራነው ከወጣቶች የቁርባን ህይወት ጋር ስለሆነ ወጣቶች እንግዲህ አሁን ይሄ ዘመንና የነገው ዘመን የኛ ነው፣ የወጣቶች ነው። የትናንት የአባቶቻችን ዘመን የነበረው አባቶቻችን እንግዲህ ቅድስት ቤተክርስቲያንን እንዴት ባለ ባማረ መልኩ ለኛ እንዳቀበሉን አይተናልና ሁለት ነገር ያስፈልገናል። ቅድስት ቤተክርስቲያን ስርዓቷን፣ ትውፊቷን፣ ትክክለኛ አስተምህሯን ይዛ መቀጠል መቻል አለባት። በቅዱስ ቁርባን ላይ ያለውን የተሳሳተ በስርዋጽ የገባ ሀሳብ አየን እንጂ በጣም በብዙ ጉዳዮች ላይ እንዲህ ቤተክርስቲያንን የማይወክሉ ሀሳቦችና አስተምህሮች ሲነገሩ እንሰማለን። ስለዚህ ከዚህ በመነሳት ራሳችንን ከቤተ ክርስቲያን ከሆነው ትምህርት ውጪ ለሌላው ጆሮአችንን ባለመስጠት ከሚጎትቱ ሀሳቦች መለየት መቻል ይኖርብናል። ሁለተኛ የተቀደሰው ሕይወት በእውነት ለኛ ያስፈልገናል፣ ይገባናል። ንስሐ መግባት፣ ቅዱስ ቁርባንን መቀበል አባታችን እግዚአብሔር ለኛ የሰጠን ለልጆቹ የሰጠን የታመነ ማዕድ ነው። ለኛ የሰጠን እድላችን ነው። ይህንን እድል በማይረባ ምክንያት አልፎ በሚሄድ በዓለማዊ ሀሳብና በስጋ አሰራር ልናጣው የሚገባ ጉዳይ አይደለም በእውነት። ስለዚህ በደንብ ልንቀርበው ልንቀበለው የሚገባ ሕይወት ነው። ወጣትነታችን ለክርስቶስ መሆን አለበት። ቅድምም እንዳልነው ሕይወታችን ለክርስቶስ መሆን አለበት። ነገ እርጅናችን በእግዚአብሔር እጅ እንዲሆን ወጣትነታችንን በእግዚአብሔር እጅ አሳልፈን መስጠት መቻል አለብን። ጉልበታችንን ለዓለም፣ ውበታችንን ለዓለም፣ ይህ የወጣትነት እውቀታችንን ለዓለም፣ እርጅናችንንና ድካማችንን ለቤተ ክርስቲያን ለእግዚአብሔር ማድረግ ትክክል አይደለም። ሞት እንዳይቀድመን እንዳንጠለፍ አምላካችንን አውቀነው ግን ከአምላካችን ጋር ሳንኖር እንዳንነጠቅ በእድሜያችን እኩሌታ እንዳንወሰድ አጥብቀን ዘመናችንን ለእግዚአብሔር ልንሰጥ ይገባል ማለት ነው። በእውነት የአባቶቻችን አምላክ ቅዱስ እግዚአብሔር ለእነርሱ የሰጠውን ጸጋ ለሁላችን እንዲያድለን ደግሞ ከእርሱ ጋር መኖርን በጎን እድል እንድንመርጥ ልቦናችንን እንዲያቀና የቀናውን መንፈስ በውስጣችን እንዲያድስ የእርሱ በጎ ፈቃዱ ይሆንልን።
አሜን። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልን። አገልግሎትን እግዚአብሔር ይባርክልን። እናመሰግናለን። ለቅዱስ ቁርባን እንድበቃ ምን ላድርግ? የዛሬው የመጽሐፍ ዳሰሳችን ይህንን ይመስላል። ዲያቆን የሺጥላን በጣም አድርገን እናመሰግናለን። 125 የሚሆኑ ገጾችን ዋቢ መጽሐፍት አድርጎ ደግሞ 17 ዋቢ መጽሐፍቶችን ተጠቅሞልን ይህንን የመሰለ ውይይት እንድናደርግ እድል ከፍቶልናልና እናመሰግናለን። ዲያቆን የሺጥላን እናመሰግነዋለን። እናንተም 30፣ 60፣ 100 የአማረ ፍሬ እንደምታፈሩበት ተስፋ እናደርጋለን። በቀጣይ ሳምንት በሌላ መጽሐፍ በሌላ እንግዳ እስከምንገናኝ ድረስ የሳምንት ሰው ይበለን።